ዲያቆኑ በግዕዝ ቋንቋ ያነበበው ያዜመው ከመዝሙረ ዳዊት 103 ላይ የተወሰደ ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። እኛ መሬት አፈር እንደሆን አስብ። ሰው የሰው ዕድሜው እንደ ሳር ነው፣ በምድረ በዳ እንዳለ አበባም ያፈራል ነው የሚለው። እንግዲህ እንደምታውቁት አበባ በሐምሌ በነሐሴ ይበቅላል፣ በመስከረም ያብባል ያፈራል፣ በጥቅምትና በኅዳር በታኅሳስ አድራሻው ይጠፋል። የሰው ልጅ ይወለዳል፣ ይኖራል። ይኖራል የሚለው እኮ ብዙ ያመራምራል፣ ይሞታል የሚለው ነው የሚያስማማን ሁላችንም። ምክንያቱም ተወልደው የማይኖሩ ግን የሚሞቱ ሰዎች አሉ እና ይኖራል ትክክል ነው ወይ? ብዙ ምሁራን ስላላችሁ ጥናቱን ለእናንተ ልተወው። እንግዲህ ነገር ግን የሰው ልጅ በልደት ተጀምሮ በሞት የሚጠናቀቅ አጭር፣ ረጅምና መካከለኛ፣ ጣፋጭና መራራ፣ ሐዘንና ደስታ የተሞላበት፣ በውድቀትና በትንሣኤ፣ በትርፍና በኪሳራ የታጀበ በጣም ብዙ መከራ ውስጥ የሚያልፉ ሰዎች አሉ። ነገር ግን ደስ የሚለው ነገር አቶ ገሌ ተወለዱ ከተባለ በኋላ ሞቱ የሚባል እረፍት አለ፣ እፎይታ አለ። ይሄ በእውነት እኔ ከዚህ በፊት ተናግሬዋለሁ። የሞት አድናቂ ነኝ። ሞት በጣም እረፍት ሰጭ ነው፣ ነፃ አውጪ ነው። ብዙ ትዕቢተኞችን ያስተነፈሰ፣ ብዙ ምላሳሞችን አንደበታቸውን የዘጋ፣ ብዙዎቹን ጥግ ጥግ ያስያዘ ነውና በእውነት እኔ እንደው ነፃ አውጪ ግንባር ቢመሰረት ሞት ነው መመስረት ያለበት ብዬ ብዙ ጊዜ አወራለሁ። አልሰማችሁም ይሆናል፣ ዛሬ ስሙኝ። ስለዚህ ሞት ሰዎች ይፈጠራሉ፣ ይሞታሉ፣ ይኖራሉ፣ አለቀ። ይሄ የማንኛውም ሰው ጠባይ ነው። ነገር ግን ሰው ከእንስሳት ከአራዊት ተለይቶ ከመላእክትም ተለይቶ ሁለት ጊዜ የመኖር እድል አለው። በዚህ ምድር ተወለደ ተብሎ ሞተ እስከሚባል ጣፋጯን መራራዋን ትንሿን ጊዜ ይኖርና ይሞታል። ከሞተ በኋላ ግን ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። አሁን የምናየው ዝርክርኩ የወጣ ውጥንቅጡ የወጣው ዓለም አልፎ አዲስ ዓለም ይመሰረታል። አዲስ መንግስት ይመጣል። ትምጻእ መንግስትከ፣ መንግስት ትምጣ ብለን የምንጸልየው ሌላ አዲስ መንግስት አለ። በዛ መንግስት አድልዎ የለም፣ ፍትህ አይጓደልም፣ ሰዎች በማንነታቸው አይፈረጁም። ሰው ሆነው የተገኙትና ያመኑት ሁሉ ተነስተው በመንግስተ ሰማያት ይነግሳሉ። ስለዚህ አፈር እንደሆነ አስብ ማለት ደካሞች ነን እርዳን ነው። በወንጌሉ በኩል ደግሞ የተነበበው ደግሞ ምንድን ነው? ሙታን የእግዚአብሔርን ድምፅ የሚሰሙበት ቀን አለ ይላል። ወንጌላዊ ሲጽፍ ኢየሱስ ክርስቶስም ሲያስተምር ሙታን ያላቸው እነዚህ ነፍስና ስጋቸው ተለያይቶ ቤተሰብ አልቅሶላቸው እድር ንፍሮ በልቶላቸው ወደ አፈር የገቡትን አይደለም። በቁማቸው የሞቱ ተንቀሳቃሽ ሬሳዎች አሉ በየቦታው ማህበረሰቡ ያልቀበራቸው ያሉ የመሰላቸው በሱፍ የተጠለሉ በመኪና የተጠለሉ በየቢሮው የሞቱ ሬሳዎች አሉ። እድሩ ማህበረሰቡ ያልቀበራቸው እነዛን ነው መጽሐፍን ሙታን የሚለው። ሐዋርያው ቅዱስ ጳውሎስ ሙታን ሳለን ክርስቶስ ወደደን አለ። ሙታን ማለት ይሄ መብላት፣ መጠጣት፣ ቁርስ፣ ምሳ፣ እራት መብላት ይሄ እንስሳም ያደርገዋል። ምናልባት የአሜሪካን የአውሮፓ ውሾች ከኛ የተሻለ ቁርስ አላቸው ሲባል እንሰማለን። ይሄ ጥሩ መብላት የሰውነት መለኪያ አይደለም፣ የእንስሳነት መለኪያ ነው። እኛ ሰው የምንለው ኑሮ ሰርቶ የሚሞተው ነው። እና እንግዲህ እዚህ ውስጥ ያላችሁ ሰዎች ብዙ ልትማሩ ይገባል ብዬ አስባለሁ። እኔ ከፕሮፌሰር መማር ያለብን ፕሮፌሰርነትና የፕሮፌሰርነት ማዕረግና የዕድሜ በረከት አንድ ላይ ሲገኙ ይሄ ነው። እኔ አንዳንድ ሽማግሌዎች 70፣ 80፣ 20 የሆኑ ሽማግሌዎች አሉ። እድሜያቸው 80 ቁም ነገራቸው 10፣ 20 የሆኑ እንደ ኮንዶሚኒየም ቤት እውነቱን ለመናገር ለእድሜያቸው የማይመጥን ኑሮ የሚኖሩ፣ እድሜያቸው 80 ነው፣ ቁም ነገራቸው ከ10ና ከ20 ዓመት ሕፃን ያልተሻለ፣ ያሻግራሉ ሲባሉ የሰጠሙ፣ ከፍ ያደርጋሉ ሲባሉ ዝቅ ያሉ፣ ዲግሪያቸው ግድግዳ ላይ ተለጥፎ እውቀታቸው ከጭንቅላት ተሟጦ የጠፋባቸው ሰዎች አሉ። እና ስለዚህ ምሁራን እዚህ ውስጥ ያላችሁ ከፕሮፌሰሩ ልትማሩ ይገባል፣ ልታውቁ ይገባል። እኔ እድሜ ከስልጣን ጋር፣ እድሜ ከእውቀት ጋር፣ እድሜ ከሀብት ጋር ሲመጣጠን ጥሩ ነው። ብዙ ሰው እድሜውና ስልጣኑ አልመጣጠን እያለ የሚበጠብጥ፣ እድሜውና ሀብቱ አልመጣጠን እያለ የሚመጻደቅ ባለጸጋ፣ እድሜውና እውቀቱ ያልተመጣጠነት አዋቂ፣ እንደዚህ አይነት ሰዎች ከፕሮፌሰሩ ልትማሩ ይገባል። ፕሮፌሰር መስፍን ወልደ ማርያም በጣም ጥሩ ሰው ናቸው። እኔ ዛሬ 5 ዓመት አንድ ቦታ እሳቸው ባሉበት ተናገር ተብዬ ጥቂት ተናግሬ ሲያመሰግኑኝ እውነት እንደው ፕሮፌሰር የሆነ ነገር ሊደልሉ ፈልገው ነው እንዳለ እንኳን እኔን ባለስልጣኖችም አይደሉኝ ሰውዬ። ስለዚህ የዛሬ 5 ዓመት ያመሰገኑኝን እየቆረስኩ ሞቅ እያደረኩ እየበላሁ እስካሁን ደስታ ላይ ነው ያለሁት። እውነቱን ለመናገር በፕሮፌሰር አንደበት መመስገን በእውነት ዲግሪ እንደመቀበል ያለ ነው እና ቀጥታ ይሄ ስንናገር ግን መልአክ ናቸው እያልን አይደለም። ከነ ስህተታቸው ትክክለኝነታቸው አመዝኗል እያልን መቼም ፕሮፌሰር መስፍን እንጂ ቅዱስ ሚካኤል ቅዱስ ገብርኤል እያልኩኝ አይደለም። ስለዚህ ስህተት አለባቸው። ስህተታቸውን ትተነዋል። ዛሬ ሙቷል። ስህተታቸው አብሮ ተቀብሯል። እውቀታቸው አብሮ ተቀብሯል። ግን ጥሩ ሰው የሚኖር ሰው ጥሩ ጥሩ እየለቀመ ያወጣል። ብዙ ጊዜ የኢትዮጵያ ፕሮፌ ምሁራን ትልቁ ችግራቸው ግማሾቹ አፄ ኃይለ ሥላሴ stuck አድርገው የቀሩ አሉ። ግማሾቹ ደርግ ላይ stuck አድርገው የቀሩ አሉ። ግማሾቹ ኢህአዴግ ላይ stuck አድርገው የቀሩ፣ ግማሾቹ ሰሜን የተለጠፉ፣ ግማሽ ደቡብ የተለጠፉ፣ እውቀታቸው በመሀል ላይ ያቆማቸው ያልቻለ ሰዎች አሉና ምሁራን መሀል ቆሙ።